የተከበራችሁ የከተማችን ነዋሪዎች፣ የሃይማኖት አባቶች፣ ሴቶች፣ ወጣቶች፣ ብርቅዬና የዛሬ ተማሪዎች፣ የነገ ሀገር ተረካቢዎች፣ የተከበራችሁ በየደረጃው የምትገኙ የጸጥታ መዋቅር አባላት፣ የዚህ በዓል ተሳታፊዎችና ዞናችን ህዝቦች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ እንኳን ለዚህ በአይነቱ ልዩና የተከበረ የህዳሴ ግድባችንን የድል ችቦ ወደ ዞናችን መምጣቱን አስመልክቶ በዛሬው ዕለት ለተዘጋጀው የንቅናቄው ድል ችቦ አቀባበል በዓል በሰላም አደረሳችሁ እያልኩ በራሴና በዞን አስተዳደራችን ስም ከምስራቅ ጎጃም ዞን የመጣችሁትን የልዑካን ቡድኖችና የበዓሉን መላው ተሳታፊዎች እንኳን ደህና መጣችሁ ለማለት እወዳለሁ። ኮብላይ እንደሆነና ወደ ሀገሩ የማይፈስ ተደርጎ ከመዜሙ ውጪ ትውልድ ኢትዮጵያዊ አባይ እድገትና ኑሮ በጎረቤት ሀገር ሆኖ ለኢትዮጵያና ሕዝቦቿ አንዳችም ጥቅም ሳይሰጥ የኖረ ረጅም ታሪክ ያለው ታላቅ ወንዝ የነበረ መሆኑ ግልጽ ነው። ስለሆነም ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ የመሰረት ድንጋይ ከተቀመጠበትና የግንባታ ፕሮጀክቱ ሀሳብ ይፋ ከተደረገበት ዕለት መጋቢት 24 2003 ዓ.ም ጀምሮ የአባይ ወንዝ ከትካዜ ስንኝ ቋጠሮ ወደ ህዳሴ ፀሐይ የተሸጋገረበት፣ የሀገራችን ጸጋ አባይን በፍትሐዊነት የመጠቀም ምኞታችንን እሳቤ የጀመረበት ዕለት በመሆኑ መላ የሀገራችን ህዝቦች ከዳር እስከ ዳር በአንድ መንፈስ ያሰቡ እስከሚመስል ድረስ ባልተለመደና በአስገራሚ ሁኔታ እንዲሰባሰቡና የአባይን ጉባ ላይ መታሰር እውን እንዲያደርጉ አስችሎናል፣ አስችሏቸዋል። የቀድሞ አያቶቻችንና አባቶቻችን አድዋ ላይ በቅኝ ግዛት ላለመገዛት ያደረጉት የነጻነት ተጋድሎና ድል ለጥቁር ህዝቦች የአንድነትና የአሸናፊነት በአጠቃላይ የነጻነት ተምሳሌት እንደሆነ ሁሉ የአሁኑ ትውልድም በዓለም አደባባይ አንገታችንን ደፍተን ምጽዋት ስንጠይቅ ከምንታወስበት አሳፋሪ የድህነትና የኋላ ቀርነት ታሪካችን ለመላቀቅ በታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ ላይ ወርቃማ አሻራችንን በማሳረፍ የታሪክ ቅብብሎሽና አደራን እያስቀጠልን እንገኛለን። የሀገራችን ህዝቦች የዘመናት ቁጭታቸውንና የተፈጥሮ ሀብታቸውን ተጠቅመው ከድህነት ለመውጣት ካላቸው ጽኑ ፍላጎትና ጉጉት የተነሳ እውቀታቸውን፣ ጉልበታቸውንና ገንዘባቸውን በልዩ ልዩ መንገድ ሳይሰስቱ በመስዋዕትነት አሁን ላለንበት የ63% በመቶ አፈጻጸም እንድንደርስ አድርገዋል። ይህ ነባራዊ ሁኔታ በዞናችን ህዝብ በኩልም ተመሳሳይ ተነሳሽነትና ቁርጠኝነት የነበረው በመሆኑ በሁሉም ወረዳና ከተማ አስተዳደሮች በራስ አቅም ለመገንባት የተደረጉ ሰልፎችና የዘመናትን ቁጭት የሻረ የአይበገሬነት መልእክቶችን ከማስተላለፍ ጀምሮ በጉልበት ከፍተኛ የሆነ የተፈጥሮ ሀብት ውሃ ጥበቃ ስራ በመስራት ከ3.1 ቢሊዮን ብር በላይ የሚገመት የጉልበትና የቁሳቁስ የተለያየ ስራ ለተፈጥሮ ሀብት ስራው ከመዋል ባሻገር ከ125 ሚሊዮን ብር በላይ የቦንድ ግዢ መፈጸም ችለናል። ስለሆነም የህዳሴው ግድብ የድል ችቦ ትላንት አባቶቻችን ሉዓላዊነታችን ለማስጠበቅና የእብሪት አስተሳሰብ በመመከት ያደረጉት ተጋድሎ ውጤት የሆነው 121ኛው ዓመት የአድዋ ድል በዓል ባከበርንበት ማግስት ዛሬ ደግሞ ድህነትና ኋላቀርነትን ከስሩ ነቅሎ ለመጣል በምናደርገው ጥረት ውስጥ የተግባር ማህተማችን የድል ችቦ ወደ ዞናችን መምጣቱን አስመልክቶ በዛሬው ዕለት የምናደርገው አቀባበል በጀመርንበት ወኔና መንፈስ ዳግም ቃላችንን በማደስ ለታላቁ ህዳሴ ግድብ የተዘረጉ እጆቻችንን እስከ ፍጻሜው አይታጠፉም የሚለውን መሪ ቃል በተግባር በመተርጎም መላው የዞናችን ህዝብ አቅሙ በፈቀደ መጠን ቦንድ በመግዛት ፍጻሜውን የተሳካ ለማድረግ እንደሚያስችል በመተማመን ከልብ የመነጨ ምስጋናዬን ከወዲሁ እያቀረብኩ እስካሁን ያደረግነው መነሳሳትና ድጋፍ አጠናክሮ እንዲቀጥል የአደራ መልእክቴን አስተላልፋለሁ። ታላቁ የህዳሴ ግድባችን የሀገራችን ህብረት ዜማ፣ የህዳሴያችንን ማማ ነው። እናመሰግናለን።
ብርሃን ይሁን እሰይ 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 አባይን ሞሸሩት ባገሬ ላይ እሰይ እሰይ አሜን አሜን ለኢትዮጵያ አገሬ ብርሃን።